السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ እህት ወንድሞች? ስራ እንዴት ነው? ሁሉ ሰላም? እኔ በጣም ሰላም ነኝ። ባለፈው የልብስ አጠላለብ አሳይቻችሁ ነበረ። ብዙ ልጆች የአድራሻዋ ሞላል አልገባችሁም። ኢንሻአላህ ደግሜ ሰፋ አድርጌ እንዴት አድርገን አድራሻ እንደምንሞላ ላሳያችሁ። የሁለቱንም አሳያችኋለሁ፣ የፎርዴልንም የሼንንም። አንዴ ከሞላን ከዛም በኋላ አይጠይቀንም። እንዴት አድርገን እንደምንሞላ ላሳያችሁ። መጀመሪያ ወደ ሼን እንሄድና የሼንን ላሳያችሁ። ልክ እንደዚህ ይከፍትላችኋል። Skip ብለን እናልፋለን። እዚህ ላይ ተከታተሉኝ በደንብ። አሁን በቀኝ በኩል መጨረሻ ላይ me የምትላለች። በቀኝ በኩል መጨረሻ ላይ ታች የሰው ምልክት ያለበት እሷን አንዴ እንገባና እንጫናለን። ልክ እንደዚህ ይከፍትላችኋል። እዚች ላይ አሁንም በቀይ ያሰምርላችኋለሁ። የ setting ምልክት አለች፣ ክብ ነገር በቀይ ያሰመርኩባት ላይ እሷ ላይ እንገባለን። እሱ ላይ ከገባችሁ በኋላ መጀመሪያው ላይ address የሚለው ላይ እኔ በቀይ ያከብላችኋለሁ። Address የሚለው ላይ እንገባለን። እዚህ ላይ እናንተ በፌስቡክም ከሆነ ማገናኘት የምትፈልጉት በኢሜይላችሁም ከሆነ መጨረሻ ላይ ፌስቡካችሁን ጂሜይላችሁን እዚህ ላይ ያመጣላችኋል። መጨረሻ ላይ በቀይ ያከብላችኋለሁ። እናንተ በፌስቡካችሁም ከሆነ በኢሜይላችሁም ከሆነ እናንተ በአንዱ ታገናኙታላችሁ። ለምሳሌ እኔ በፌስቡክ ላገናኘው፣ ፌስቡክ የሚለውን እመርጣለሁ። እዚህ እናንተ በፈለጋችሁት በኢሜይላችሁም ከሆነ ማገናኘት ትችላላችሁ፣ ችግር የለውም። አሁን መሀል ላይ እንመጣና add የሚለው ላይ እንጫንና መሀል ላይ በጥቁር color የምታዩትን እንጫንና ያለንበትን ሀገር፣ ሰፈር፣ ስማችንን፣ ስልክ ቁጥራችንን ምናምን እንሞላለን። ልክ እኔ እንደማረገው እንደምሞላው እያያችሁ ሙሉ እናንተ። መጀመሪያው ላይ ስም አስገባለሁ። ሁለተኛው ላይ ደግሞ የአባቴን ስም አስገባለሁ። ሶስተኛው ላይ ስልክ ቁጥር፣ ስልክ ቁጥሩ የሚሰራ መሆን አለበት። ምክንያቱም ኮድ ይላክላችኋል፣ በሚመጣ ሰዓት message ይልካሉ፣ ይደወልላችኋል። ስለዚህ የግድ ስልክ ቁጥሩ የሚሰራ መሆን አለበት። ሌላ ተጨማሪ ስልክ ካላችሁ እዚህ አራተኛው ላይ ማድረግ ትችላላችሁ። ከሌላችሁም ችግር የለውም። አንዱ ስልክ ቁጥር በቂ ነው። ግን ስልክ ቁጥሩ የሚሰራ መሆን አለበት ማለት ነው። አሁን እንደምታዩት ስሜን አስገብቻለሁ፣ ስልክ ቁጥሬን አስገብቻለሁ። እዚህ መሀል ላይ ሶስት ክፍት ቦታዎች አሉ። እነሱን ደግሞ ያለንበትን ሀገር፣ ከተማ፣ ሰፈራችንን እንሞላለን ማለት ነው። እኔ ባህሬን ነው ያለሁት፣ ባህሬን ብዬ ሞላለሁ። ሁለተኛው ላይ ደግሞ ያለሁበትን ሰፈር ሞላለሁ። ልክ እኔን እያያችሁ እናንተም እንደዚህ እያደረጋችሁ ሙሉ ባላችሁበት ሀገር ሰፈራችሁም ማለት ነው። ሶስተኛው ላይ ያላችሁበት ፎቅ ስም ካለው ወይም ደግሞ ማን ነው የቤት ቁጥር፣ ማንኛውም ቤት በሩ ላይ ቁጥር አለ። በሩ ላይ ያለውን ቁጥር አይታችሁ እዚህ ላይ በትክክል ትሞላላችሁ። ለምሳሌ የኔ ቁጥሩ 628 ነው። የቤታችሁን የበሩን ቁጥር ትሞላላችሁ ማለት ነው። ፎቅም ከሆነ ስም ካለው ስሙን ታስገባላችሁ ማለት ነው። አሁን አራተኛው ላይ እዚህ ከተማ ምረጭ ይለኛል። ያስመርጣችኋል ያላችሁበትን ከተማ። እኔ መናማ ነው ያለሁት፣ መናማ ብዬ ሞላለሁኝ። እንደምታዩት ልክ እንደዚህ አድርጋችሁ ነው የምትሞሉት። መጀመሪያው ላይ እና ሁለተኛው ላይ ስማችሁን፣ ሶስተኛው ላይ ስልክ ቁጥር፣ እዚህ መሀል ላይ ደግሞ ያላችሁበትን ሀገር፣ ከተማ፣ የቤት ቁጥር ምናምን ከሞላችሁ በኋላ መጨረሻ ላይ እዚች በቀይ ያሰምርላችኋለሁኝ። Save እንለዋለን ማለት ነው። አንዴ ብቻ ነው አድራሻ የሚጠይቃችሁ፣ ከዛ በኋላ አይጠይቃችሁም ማለት ነው። በትክክል ሞልታችሁ ከጨረሳችሁ በኋላ save እንለዋለን። አሁን አድራሻ ሞልቻለሁ። ለምሳሌ አንድ ሁለት ልብሶችን ልጥለብና ላሳያችሁ። ያው አጠላለቡን ከዚህ በፊት አሳይቻችኋለሁኝ። የሼንንም የፎርዴልንም የሁለቱንም አሳይቻችኋለሁ። ለምሳሌ እነዚህ ሁለት ልብሶችን መርጫለሁኝ። ያው እኔ እናንተን ለማሳየት ያህል ነው፣ ከነስለዋለሁ በኋላ ላይ። አሁን አንድ ሁለት ልብሶችን መርጫለሁ። Bag የሚለው ላይ እገባና ያጠራቀምንበት ቦታ ላይ አሁን እንጠልባለን። Check የሚለው ላይ እንጫናለን። ያው አጠላለቡን ከዚህ በፊት አሳይቻችኋለሁኝ፣ አይታችሁታል ሁሉንም። Check የሚለው ላይ እጫናለሁ። እዚህ ላይም ያልገባችሁ ልጆች አላችሁ። እዚህ ላይ እናንተ ካርድ ካላችሁ በካርድ ክፈሉ።
በ delivery ከሆነ ግን ቤት ሲያመጣላችሁ ከሆነ የምትከፍሉት ደግሞ መጀመሪያዋ ላይ በቀይ ያሰምርላችኋለሁ cash on delivery የሚለው ላይ እሱ ላይ ትመርጣላችሁ ማለት ነው። ካርድ ከሌላችሁ፣ ያው እኛ አብዛኞቻችን ካርድ የለንም መዳም ቤት የምንሰራ፣ መዳሞቻችሁ ጋር የምትግባቡ ከሆነ ግን በካርድ ብትከፍሉ ጥሩ ነው። ምክንያቱም ስለሚቀንስላችሁ ማለት ነው። ስለዚህ አሁን እኛ የመጀመሪያውን ነው የምንመርጠው በ cash ስለሆነ የምንከፍለው ማለት ነው። አሁን እዚች ላይ እንጫንና እንጠልባለን ማለት ነው መጨረሻ ላይ። አሁን እዚህ ላይ ኮድ ይጠይቀኛል በስልክ ቁጥራችሁ። አሁን እኔ ለመጀመሪያ ጊዜ ስለሆነ ነው ስልክ ቁጥሩን ያስገባሁት ማለት ነው። ከዚህ በፊት እኔ የምጠልበው በሌላ ስልክ ቁጥር ነበረና አሁን ግን ይሄ አዲስ ስለሆነ ነው ኮድ የሚጠይቀኝ ማለት ነው። ሌላ ጊዜ ግን አይጠይቃችሁም። በስልክ ቁጥራችሁ አምስት ኮድ ይልክላችኋል። ኮዱን እዚህ ክፍት ቦታው ላይ እናስገባለን ማለት ነው። እኔ ኮድ ይልኮልኛል፣ ላስገባ። 26 ሼን ነው የሚልክላችሁ በስልክ ቁጥራችሁ ማለት ነው። 23 35፣ ይቅርታ ተሳስቻለሁ መሰለኝ። 26 23 5። ለመጀመሪያ ጊዜ ብቻ ነው የሚጠይቃችሁ ማለት ነው። እንደምታዩት አሁን እዚህ ላይ የጠለባችሁትን ማየት ትችላላችሁ ማለት ነው። እነዚህ ሁለቱን ነው የጠለብኩት እኔ እና እንደዚህ አድርጋችሁ በቀላሉ መጥለብ ትችላላችሁ ማለት ነው። አሁን እኔ የሼንን አሳይቻችኋለሁኝ። የሼንን የአድራሻ ሞላል። አሁን የፎርዴል ይቀረኛል። የፎርዴልን ደግሞ ላሳያችሁ። ከዚህ ልውጣ ነው። እሺ፣ አሁን ደግሞ የፎርዴልን ላሳያችሁ። ወደ ፎርዴል እንሂድና የዚህን አድራሻ ሞላል ላሳያችሁ። ፎርዴል ላይ ከገባችሁ በኋላ በቀኝ በኩል የሰው ምልክት ያለበትን account የሚለውን በቀይ ያሰምርላችኋለሁ። መጨረሻ ላይ በቀኝ በኩል account የሚለውን ትጫናላችሁ። እዚህም ላይ አንዴ ብቻ ነው አድራሻ የምትሞሉ። ከዛም በኋላ አድራሻ አይጠይቅም፣ በፈለጋችሁበት መጥለብ ትችላላችሁ ማለት ነው። አሁንም እዚህ ላይ address የሚል አለ፣ በቀይ ላስምርላችሁ። Address የምትለዋን እንጫናለን። ልክ እኔ እንደምሞላው እያያችሁ ሙሉ እናንተም። አሁንም እዚህ add address የሚለው ላይ መጨረሻ ላይ በቀይ ያከበብኩበት ላይ እሱ ላይ ትገባላችሁ። እዚህ ላይ ያው መጀመሪያ ያለሁበትን ሀገር ሞልቶልኛል። ሁለተኛው ላይ ደግሞ ያላችሁበትን ከተማ ትሞላላችሁ። እኔ መናማ ነው ያለሁት፣ መናማ ብዬ ሞላዋለሁ። እዚህ ላይ ምርጫ ይሰጣችኋል እናንተ፣ መናማ ብዬ ሞላዋለሁ። ሶስተኛው ላይ ደግሞ ያለሁበትን ሰፈር፣ አራተኛው ላይ ደግሞ የቤት ቁጥር 628 ነው የኔ። እንደምታዩት መጀመሪያው ላይ ራሱ ያለሁበትን ሀገር ሞልቶልኛል። ሁለተኛው ላይ ደግሞ ያላችሁበትን ከተማ፣ ሶስተኛው ላይ ሰፈር፣ አራተኛው ላይ ደግሞ የቤት ቁጥር ማለት ነው። አሁን እዚች ላይ በቢጫ color የምታዩትን እንጫንና እናልፋለን። እዚች ላይ ማለት ነው። አሁን ከዚህ እናልፋለን። እዚህ ላይ ስም አስገቡ ይላችኋል። ሁለተኛዋ ላይ ደግሞ የአባታችሁን ስም ቅድም እንዳሳየዋችሁ አሁንም ይችን እንጫንና እናልፋለን። እሺ፣ አሁን እዚህ ላይ መጀመሪያው ላይ ስልክ ቁጥር ይጠይቃችኋል። ስልክ ቁጥራችንን እናስገባለን 56። ሁለተኛው ላይ ኢሜይል ይጠይቃችኋል። ችግር የለውም እለፉት። ይሄንን ስልክ ቁጥር ካስገባችሁ በቂ ነው። ከዛ እናልፋለን ማለት ነው። እንደምታዩት አሁን አድራሻችንን ሞልተናል ማለት ነው። Edit ማድረግ ከፈለጋችሁ edit የምትለዋን ተጭናችሁ edit ማድረግ ትችላላችሁ ማለት ነው። እዚች ላይ ትጫኑና አሁን አድራሻችንን ሞልተናል። ልብስ እንጥለብና ላሳያችሁ። እዚህ ላይ እኔ add ያረኩታለኝ። አጠላለቡን እኔ ከዚህ በፊት አሳይቻችኋለሁኝ። እዚች ላይ እንገባለን። አሁንም እዚች ላይ በቀኝ በኩል ከዚህ በፊት አጠላለቡን አሳይቻችኋለሁ የፎርዴልን። እዚህ ላይ እናንተ በ delivery ነው የምትፈልጉት ወይስ በካርድ ይላችኋል፣ ይጠይቃችኋል። እናንተ እንደኔ በካርድ ከሆነ፣ ማን ነው በ cash ከሆነ የምትፈልጉት፣ ለ delivery ው ከሆነ መስጠት የምትፈልጉት፣ ሶስተኛዋ ላይ cash on delivery የምትለዋን እዚህ ላይ እሷን እንሞላለን ማለት ነው። ሶስተኛዋን እንመርጣለን። አንዱን ከመረጣችሁ በኋላ ካርድ ካላችሁ በካርድ ክፈሉ። እናንተ መርጣችሁ ከጨረሳችሁ በኋላ እዚች ላይ መጨረሻ ላይ በቢጫ color የምታዩትን እሱን ጫን ትላላችሁ። አሁን በስልክ ቁጥራችን ኮድ ይላክልናል። ቅድም እንዳሳየዋችሁ ማለት ነው። ለመጀመሪያ ጊዜ ከሆነ ነው ግን፣ ለመጀመሪያ ጊዜ ከሆነ የምትጠልቡበት ይሄንን ስልክ ቁጥር መጀመሪያ ኮድ ይጠይቃችኋል ማለት ነው። አሁን ለሁለተኛ ጊዜ ብጠልብ ኮድ አይጠይቀኝም እና አሁን ኮድ ያስገባለሁኝ እዚህ ላይ 2707። በስልክ ቁጥራችሁ ነው ኮድ የሚላክላችሁ ማለት ነው። የሚልክላችሁ ደግሞ ፎርዴል ነው። ከዛ confirm እንለዋለን። አሁን ጠልበናል ማለት ነው። እንደምታዩት ጠልበናል። ይህን ይመስላል። በቀላሉ እንደዚህ አድርጋችሁ ልብስ መጥለብ ትችላላችሁ። የአድራሻውን አሞላል ይሄን ይመስላል ጓደኞቼ። እና edit ማድረግ ከፈለጋችሁ ደግሞ address የሚለው ላይ እንመጣና edit የምትለዋ ላይ እዚች መሀለኛዋ ላይ ትጭናችሁ በቀይ ላስመርላችሁ እዚች ላይ እንገባና አድራሻችንን መቀየር ምናምን ከፈለጋችሁ እዚህ ላይ ትመጡና አድራሻችሁን መቀየር ትችላላችሁ ማለት ነው። ሰፈር ምናምን የምትቀይሩ ከሆነ እና ይህን ይመስላል ጓደኞቼ። በቀላሉ እንደዚህ አድርጋችሁ አድራሻ መሙላት ትችላላችሁ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም። እና ጓደኞቼ ሌላው ደግሞ ምንድነው፣ ስልካችሁን እጃችሁ ላይ ያዙ። ቢያንስ ከ12 እስከ 15 ቀን ባለው ድረስ ያመጣሉ። ሼኖች ቶሎ ነው የሚያመጡት፣ ይፈጥናሉ። ፎርዴል ግን ትንሽ ዘግየት ይላል እና እጃችሁ ላይ ያዙ ስልካችሁን። ጧት ላይ ሲመጡ በሚመጡ ሰዓት ስለሚደውሉ message ም ይልኩላችኋል። ፎርዴል ሊመጣ አካባቢ በ WhatsApp message ይልካሉ፣ በቀጥታም በ message ይልኩላችኋል። ስለዚህ በሚመጣ ሰዓት ብራችሁንም አዘጋጅታችሁ ስልካችሁን እጃችሁ ላይ ያስቀምጡ። ብዙ ጊዜ የሚደውሉት የሚመጡት ጧት ላይ ነው። በተለይ ባህሬን ውስጥ፣ ሌላ ቦታ አላውቅም። ባህሬን ውስጥ ግን ቢያንስ ከ8 ሰዓት እስከ 10 ሰዓት ተኩል ባለው ወቅት ነው የሚያመጡት ማለት ነው ጧትና። ስልካችሁን እጃችሁ ላይ ያስቀምጡ። በሚደውሉላችሁ ሰዓት በር ላይ ትወጣላችሁ ማለት ነው። ቤት ድረስ በሩ ድረስ ነው የሚያመጡላችሁ። ቅድሚያ ግን ይደውሉላችኋል፣ ያረጋግጣሉ ቤት መኖራችሁም ማለት ነው። እና ስልካችሁን እጃችሁ ላይ ያዙ። በትክክል አድርጋችሁ አድራሻችሁን ሙሉ፣ ቤት ድረስ በሩ ድረስ ያመጡላችኋል። ጓደኞቼ በያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም።